በአንድ ሀገር ላይ ዲሞክራሲ አለ የሚባለው አንድ ሰው መብቱን በነጻነት ያመነበትን መግለጽ መናገር ሲችል ነው። ካለዛ ግን ይሄን ተናገርክ ተብሎ የሚታሰር የሚታፈን ከሆነ ዲሞክራሲ የለም ማለት ነው በሀገር ውስጥ። ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ሲመጡ በእኔ ስልጣን ዘመን አንድም ሰው አናስርም፣ ሳናጣራ አናስርም፣ የህወሓት ዘመን የተፈጸመ በህወሓት ዘመን የተፈጸመውን አይነት ወንጀል በእኔ ስልጣን ዘመን አይደገምም ብለው ነበረ። ነገር ግን ያ እየተከበረ አይደለም። ሀገራችን በጣም ትልቅ ፈተና ላይ ነው ያለችው በአሁኑ ሰዓት። አስቡት፣ በጣም ከባድ በሚባል ደረጃ ላይ ስርዓቱ ከታች እስከ ላይ ድረስ እየተበላሸ ነው። ለምሳሌ ብንወስድ የታሪክ ተመራማሪና ጋዜጠኛ ጋሽ ታዲዮስ ታንቱ በምን ወንጀላቸው ነው የታሰሩት? የታሪክ ስርቆትን ስለተከላከሉ፣ እውነትን ስለተናገሩ፣ ለተበደለ ህዝብ ስለቆሙ፣ ይህ ነው ወንጀላቸው። ሌላ ምንም አይነት ወንጀል የለባቸው። የ80 ዓመት አዛውንት ታስረው ይኸው ከ4 ወር በላይ አስቆጥረዋል። ይህ ለምን ይሆናል? ሁለተኛ አርበኛ ዘመነ ካሴን ማንሳት እንችላለን። ይህ ህዝብ ተበድሏል። ነጩም ጥቁሩም የሚጠላው ህዝብ ነው። ታዲያንም የሚያድነን ክንዳችንና ክርስቶስ ነው አለ። አማራ በያለበት እየታረደ ነው፣ እየተፈለገ። ሂትለር አይሁዶችን በዓለም ላይ እንዳይተርፉ እየፈለገ ሲጨፈጭፋቸው ነበረ። ታሪኩን ታውቃላችሁ። ከ6 ሚሊዮን በላይ አይሁዳውያን ተገለዋል እየተፈለጉ በናዚ በሂትለር። አጥንታቸው ለሳሙና መስሪያ ያክል እንኳ ውሎ ነበር ይባላል። አይሁዶች ላይ ብዙ ግፍ ነው የተፈጸመበት። በአሁኑ ሰዓትም በአማራ ማህበረሰብ ላይ እየተፈጸመ ያለው ግፍ ያ ነው። በያለበት እየተፈለገ ይታረዳል፣ እየተፈለገ ይሳደዳል። ነፍጠኛ፣ ጨቋኝ። ታዲያ ይህን ህዝብ መደገፍ ምንድን ነው ወንጀሉ? ወንጀል አይደለም። ይህን ህዝብ ንቃ፣ ታጠቅ፣ ራስክን ጠብቅ ማለት ወንጀል አይደለም። አርበኛ ዘመነ ካሴ የተከሰሰበት ወንጀል ነው። አሁን ግን የሐሰት ምስክር ተዘጋጅቶበት ጭራሽ ሌላ ነገር ውስጥ እየተገባ እንደሆነ መረጃ ጠቁመዋል። ለምንድን ነው የሚደረገው? ይሄ የስርዓት መበላሸትን ነው የሚያሳየው። ዘመነ ካሴ ሴት አላስደፈረም፣ ባንክ አላዘረፈም፣ መንገድ አላዘጋም፣ ሰዎችን አላስገደለም፣ ኦነግ ሸኔ በነጻነት በሚንቀሳቀስበት ሀገር ላይ ለምንድን ነው ዘመነ ካሴ የሚሳደደው? ኦነግ ሸኔ በየቀኑ ሴቶችን፣ ህፃናትን፣ አዛውንቶችን በመጨፍጨፍ፣ ንብረት በማውደም፣ ሴቶችን በመድፈር፣ ሀገር በማቃጠል ላይ ነው ያለው። አርበኛ ዘመነ ካሴ እሱ ያስከተለው ወታደር ወይም ያሰለጠነው ፋኖ ምን አይነት ወንጀል ነው የፈጸመው? መመርመር አለብን እንዴ! አንዳንድ ጊዜ እኮ ሰብአዊነት የሚባልም ነገር ሊሰማን ይገባል። ለምንድን ነው የማንተዛዘነው? ሽብርተኛ በሀገሩ ላይ በነፃነት እየኖረ ለምንድን ነው ነፃ ሰው በነፃነት መኖር ያልቻለው? እሱ የፖለቲካው ሴራ ሌላ ሊሆን ይችላል። ትውልድን የማቀጨጭ፣ ነገም አማራ ወደ ስልጣን እንዳይመጣ የተለያዩ ሴራዎች እየተሰሩ መቆም አለባቸው እነዚህ። ስለዚህ የሐሰት ምስክሩም ሆነ በሐሰት ውንጀላው አይጠቅመንም። ይህም የስርዓት መበላሸትን ነው የሚያሳየው ነው። ስርዓቱ ተበላሸ ስንል እኮ ያለ ምክንያት አይደለም። አንድ ወንጀለኛ በወንጀሉ ተይዞ ይታሰራል። ወንጀሉ ማስቀጣት ሲችል በሳምንቱ በብር ታፍኖ ወንጀሉ ይሰረዝለትና ይወጣል። ይሄ ስርዓት መበላሸትን አያሳይም እንዴ? 100,000 ብር፣ 50,000 ብር፣ 30,000 ብር፣ ይሄ ዋስትናን ሳይጠይቅ ማለት ነው። በቃ በገንዘብ ሆኗል ስራው።
ሙስና በጣም ተንሰራፍቶ ነው። የሀገሪቱን ስርዓቷን እያበላሸ ነው። የህዝቦችን ስነ ልቦና እየጎዳ ነው። ወጣቶች ነገ በሀገራቸው ሰርተው ተስፋ እንዳይኖራቸው እያደረገ ነው። ዛሬ አንድ ያየሁት አለ ሚዲያ ላይ ተለቆ፣ ጋዜጠኛ ፋሲል የኔዓለም ወንድሙ ታስሮ ጓደኞቹ እስከ 150 ሺህ ብር እየከፈሉ ሲወጡ እሱ ብር ስለሌለው እንደታሰረ አንድ ጓደኛው አጫውቶት ለቆታል ሚዲያ ላይ። እና እሱ ደግሞ ያው 50 ሺህ ብር ከፍሎ ወንድሙን እንዳስወጣው። ይሄ እኮ በጣም አስጨናቂ ስርዓት እኮ ነው እናንተ። የሌለውስ፣ ገንዘብ ከሌለውስ? አንድ ፍርድ እኮ ትልቅ ነገር ነው። አንድ ሰው ባጠፋው ወንጀል ተፈርዶበት መታሰር ጥሩ፣ ፍርድ ቤት ሲለቀው ፖሊስ የሚያፍነው ከሆነ፣ ጉዳዩ በገንዘብ የሚፈታ ከሆነ በጣም ችግር አለ። በገንዘብ የመደራደር ጉዳይ ይህን መንግስት ማየት አለበት። በማንኛውም ተቋማት እንኳ ዛሬ ሰዎች ተምረው ስራ ማግኘት አልቻሉም። ምክንያቱም ለመቀጠር ገንዘብ አስፈልጋ። አንድ ባንክ ላይ ለመቀጠር እስከ 100,000 ብር ይጠየቃል አንድ ሰው። ከሌለውስ? ይሄ ሰው እኮ እውቀት አለው። እውቀት የሌላቸው ገንዘብ የሌላቸው ግን መጥተው ብሩን ከፍለው ስራው ላይ እነሱ አሉ። ይሄም ስርዓትን ያበላሻል። እነዚህ እኮ ናቸው ዛሬ ሀገራችንን እያበላሹት ያሉት። በገንዘብ የገቡ፣ በገንዘብ ስልጣን ላይ የወጡ፣ በሙስና። አገር ለማስቀጠል እውቀት ያስፈልጋል። ጥርት ያለ ትምህርቱን የተከታተለ፣ ሙያው እውቀቱ ያለው ሰው፣ ስነ ምግባር ያለው ቢሆን ይሄ ነው ለሀገራችን የሚጠቅመው። እና አንድ ሰው ባንክ ላይ ለመቀጠር እስከ 100,000 ብር ይጠየቃል። በየትም ቦታ ያለ ሙስና የሚሰራ ወይም ስራ የለም። በቃ መንግስት ይህንን እንጃ እንዴት አድርጎ ማጥራት እንደሚችል በጣም አሳሳቢ ጉዳይ ነው። በጣም አገራችን ወዴት እየሄደች ነው? ይህን ስርዓት ለምንድን ነው መከላከል ወይም ማስቆም ያልተቻለው? ሰዓት እኮ የኢትዮጵያ ሕዝብ በጣም ከባድ ችግር ላይ ነው። የኑሮ ውድነት አለ፣ ጦርነት አለ፣ ሙስናው አለ። ቀበሌ ሄደህ እንደ ልብህ ጉዳይ አይፈጸምልህም። ዘረኝነት አለ። በጣም የተለያየ ችግር ነው ያለው። አንዱ እንዳጫወተኝ አዋሽ ባንክ ላይ ለመቀጠር ሄዶ ሂድና አማራ ባንክ ተቀጠር ነው ያሉ። እንዲሁም በስርዓትም እኮ አላናገሩ። ይሄ ኦሮሞ ባንክ ነው፣ ሂድና አማራ ባንክ ተቀጠር ነው አማራ ስለሆነ የተባለው። እንዲሁም ከዚህ በፊት አማራዎች ተቀጥረው ራሱ ለምን ቀጠራችሁ ተብለናል ብለው ነው የመለሱት። እና ይህን ስርዓት እንዴት ነው ማስወገድ ወይም ደግሞ እንደዚህ አይነት ነገሮችን ማስቀረት የሚቻለው የሚለው እንግዲህ የቤት ስራ ይሆናል ማለት ነው። መንግስትም በዚህ ላይ ትኩረት ሰጥቶ ካልሰራ በጣም አደገኛ፣ በዚህ አካሄድ መጨረሻው አያምርም ብዬ ነው የማስበው። በሀገራችን እየተካሄዱ ያሉ ስርዓት አልባ ጉዳዮች ላይ መንግስት ክትትልና ትኩረት ሊያደርግባቸው ይገባል ብዬ አስባለሁ። ያመንበትን ሁላችንም መናገር አለብን። ሙስናን በጋራ ነው መከላከል ያለብን። ሰጭም ተቀባይም ወንጀለኛ እንደሆነ ማወቅ አለብን። ለምንድን ነው ሀገሪቱን ወዳልሆነ ነገር ውስጥ የምንጨምራት? ጥሩ ታሪክ ያለን ህዝቦች እኮ ነን። ስለዚህ ለሀገራችን ብናስብበት ይሻላል ብዬ አስባለሁ። ፈጣሪም ልቦና እንዲሰጠን ምኞቴ ነው። ሌላ ጊዜ በሌላ መርሃ ግብር እንገናኛለን። መልካም ጊዜ።